ይሄ የኔ እምነት ነው፣ የኔ እምነት ነው፣ የኔ እምነቴ ነው። ያየሁት፣ የተመለከትኩት፣ የታዘብኩት፣ እኔ ከልጅነት እስከ እውቀቴ እዚህ እስክደርስ ያየሁትና በውስጤ የሚያብከነክነኝ የሚያንገበግበኝ አንድ ነገር አለ። ኢትዮጵያ ሀገሬን አልጠላም። ማንንም ብሔር አልጠላም። ማንነቴን አልጠላም። በዛች ሀገር ውስጥ ግን የሴራ ፖለቲካና ንጹሐን እየተበሉ ገለባው ወደ ላይ እየመጣ ነው። የዚህ ሁሉ ምስቅልቅል ዋናው ተጠያቂ በዛች ምድር ላይ ያለ ፖለቲከኛ ነኝ የሚል ጥቂት ወሮ በሎች የሚፈጽሙት ግፍና በደል በርከት ላሉ ንጹሐን ለሕይወታቸው መጥፋት ዋናው መሰረት ሆኖ በራሴ ድረስ በራሴ ጥናት ደርሼበታለሁ። የግለሰቦች ጸብ እንጂ የብሔር አጭበርባሪ፣ የብሔር ገዳይ፣ የብሔር ዘራፊ፣ የብሔር አተራማሽ፣ የብሔር ወንበዴ አላየሁም። ግለሰቦች ከ social media ጀምሮ ፖለቲካ ፓርቲ ውስጥ በተሰጣቸው ኃላፊነት ውስጥ ገብተው ግለሰብ እንደ ግለሰብ ሲያወናብዱ ሲሰርቁ ተመልክቻለሁ። ህዝብ ለህዝብ ተጣልቷል የሚል እምነት የለኝም። የህዝብ ለህዝብ ንግግር፣ ህዝብ ለህዝብ ተገናኝቶ መወያየቱ፣ እንዴት ዋልክ፣ ደህና ዋልክ ወይ፣ በአንተ አካባቢ ያለው ምንድን ነው? በዚህ በኩል ያለቁ ወንድሞች አሉን፣ እዚህ ጋር በሽታ አለ፣ እዚህ ጋር የመጣ ነገር አለ፣ በዚህ ጋር ጎርፍ ያልፋል፣ በዚህ ጋር ብትሄድ ያዋጣሃል፣ እስከ ዛሬ የመጣንበት የሚያዋጣ አይደለም፣ መንገዳችን ትክክል አይደለም የሚል በቀናነት ነው የማወራው። የሴራ ምናምን ነገር አይመቸኝም። ይሄ የሴራ ትንተና ምናምን እኔ አይመቸኝም። ምክንያቱም በጣም ብዙ ሰው ቀብሬያለሁ በእኔ እድሜ የደም መፍሰስ፣ የሰው እልቂት፣ የንጹሐን ማለቅ፣ የሀገር ትርምስ፣ ሰዎች አረመኔና ጨካኝ እየሆኑ፣ ሰዎች በጣም አላስፈላጊ ባህሪ ይዘው እየመጡ፣ ሕግ የሌለበት፣ ውንብድና የበዛበት፣ በብሔር ስም ተንጠልጥለው የራሳቸውን ነገር ለማግኘት የሚጥሩበትን ትልቅ የወንበዴዎች ዋሻ ሆኖ አግኝቼዋለሁ። እኔ ልክ እንደ አማራ ስታገል ምክንያታዊ ነኝ። አማራ ከዛች ምድር ላይ እንድጠፋ TDF ደግሞ ህወሓት የምትለው አይ ስድስት ሆነው ጽፈው አንብበው ኦርቶዶክስና አማራን እናጠፋለን ብለው ተነስተዋል። እነ ሽመልስ አብዲሳ በአደባባይ ላይ ቆመው የአማራን ሕዝብ እንደሰበረው ሰበርናቸው ብለው ተናግረዋል። ይህንን ማህበረሰብ ቁማር እንበለዋለን ብለው ተናግረዋል። አኖሌን የሚያክል ትልቅ ትልቅ ሐውልት ወይም ደግሞ ትልቅ ጣዖት አቁመው የአማራን ሕዝብ አሰድደዋል፣ ገለዋል። Genocide ተፈጽሞብናል። ብሔርተኛ የሆንኩት ኢትዮጵያዊነቴን ሳልጥል ወደ አማራነት የተመለስኩት በወገኖቼ ላይና በሕዝብ ላይ የሚደርሰው ትክክለኛ የሆነ ተጨባጭ የሆነ ነገር በአደባባይ ላይ ስመለከትና ሳይ ምክንያታዊ ነኝ ብዬ ራሴን ጠየኩኝ። ምክንያታዊ ስለሆንኩኝ ወደ አማራነት የተመልሼ በማንነታቸው የሚገደሉ የወገኖቼ ጎን ቆማለሁ የሚል ፋኖን ድጋፍ አደርጋለሁ ብዬ ቆሜያለሁ። የፋኖም ዓላማም ግልጽ ነው። Genocide ተፈጽሞብናል፣ የህልውና አደጋ፣ የማንነት ጥያቄ አለብን፣ ይሄንን እንመልሳለን ብለው በአደባባይ ላይ ለትግል ወጥተዋል። ይሄንን እንደግፋለን። ከዛ ውጪ ታሪካዊ ጠላት ብለን ያስቀመጥናቸው፣ ለመነጋገር እንኳን የማንቀመጣቸው፣ genocide የፈጸሙብን፣ በአደባባይ በድሮን የቀጠቀጡን፣ መፍትሄው መፍትሄ አንድና አንድ ነው። መፍትሄው ፍርድ ላይ ቀርቦ በዛ በፍርድ ቅጣት ማግኘት ነው። ያን ህዝብ ፍጹም ሰላም መስጠት የተነሳለት ዓላማ። ይሄንን ወደ ጎን አድርገው ትርምስና ዋጋ ሲያስከፍሉ የነበሩ፣ የተማሩ ግን የአስተሳሰብ ጭንቅላት የሌላቸው በርከት ያሉ ዜጎች ተፈጥረዋል። እነዛም በርከት ያሉ ዜጎች የምናስተምረውን እናስተምራለን፣ የሚቀጣውን እንቀጣለን። ዛሬ አንድ የሆነ ወረቀት ወይም ደግሞ አንድ ፎቶ እየተመላለስ ተመልክቻለሁ። የትግራይና የአማራ ህዝብ ፎረም። ፎረም ማለት መነጋገር ነው።
ከበስተጀርባ TDF፣ TPLF ወይም ደግሞ የብልጽግና ካድሬዎች ወይም ደግሞ ብአዴን ከሌለበት የህዝብ ለህዝብ ግንኙነት የምደግፈውና ህዝብ ለህዝብ መጠያየቅ ማውራቱን የማልቃወመው ነገር ነው። ከዛ ውጭ ግን በሴራ ክፋት፣ በተንኮል ወይም ደግሞ በጥቂት ግለሰቦች ቁማር ተጫውተን ለውጥ እናመጣለን የሚል ድንቁርና ይዞ መጡ ከሆነ በጣም አስቸጋሪ ነው። የጠራና መግለጫ እስኪሰጥበት ያለውን ነገር እመለከታለሁ። ህዝብ ለህዝብ መነጋገሩ ግን ለእኔ ምንም ጥፋት የለውም ብዬ አስባለሁ። በዛች ሀገር ውስጥ በጣም ከፍተኛ ችግር ሆኖ እየተፈጠረብን የመጣው፣ በጣም ከፍተኛው ችግር የሆነብን ጥቂት ወሮበሎች፣ ጥቂት ወንበዴዎች በአማራም፣ በትግሬም፣ በወላይታም፣ በጋምቤላም፣ በቤንሻንጉሉም፣ በሶማሌም ወጥተው በዛ ህዝብ ላይ ይሸቅጣሉ። ጥቂት የፖለቲካ ፓርቲ መስርተናል ብለው በዛ እንደ tool ተጠቅመው ንጹሐንን ይጨፈጭፋሉ፣ ንጹሐንን ያርዳሉ፣ ያሰድዳሉ፣ ያፈናቅላሉ። ጥቂት የአስተሳሰብ ዝቅጠት ያለባቸው ጎረምሶችን አሰባስበው አንድን ህዝብ እንደ ህዝብ ያርዳሉ፣ ይገላሉ። ይህንን ግፍ ተመልክተን ይሄ ትክክል አይደለም ብለን መቃወማችን ኢትዮጵያን መጥላት አይደለም። የትኛውም ፋኖ ኢትዮጵያን አይጠላም። ጥቂት ከሰው ጋር መኖር የማይችሉ፣ የጭንቅላታቸው መሸከም የማይችል፣ ኢትዮጵያዊነታቸውን ለመጣል የሚሯሯጡ የአስተሳሰብ ችግር ያለባቸው ሊሆኑ ይችላሉ፣ ወይም ደግሞ የተፈጸመው ግፍ ሊሆን ይችላል እንጂ የአማራ ህዝብ ኢትዮጵያን አይጠላም፣ ማንንም ብሔር አይጠላም። መነጋገሩ ይቀጥል የሚል እምነት ነው ያለኝ። Thank you so much.